የትራፊክ መጨናነቅ አቅሏን ያሳጧት አዲስ አበባ በየጊዜው የተለያዩ ዘዴዎችን እየተጠቀመች የትራፊክ ፍሰቱን ለማሳለጥና ለአሽከርካሪዎችም ፋታ ለመስጠት ስትሞክር ቆይታለች። ከ2 ዓመታት በፊት በ2012 ዓ.ም በአዲስ አበባ መንገድ ትራንስፖርት ቢሮና በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ውሳኔ የትራፊክ መጨናነቅ በሚፈጠርበት የስራ መግቢያና መውጫ ሰዓት ጠዋት ከ12 ሰዓት እስከ 3 ሰዓት፣ ከሰዓት ደግሞ ከ10 ሰዓት እስከ ምሽት ድረስ መንገዶችን ደርቦ መጠቀም፣ ማለትም በቀኝ በኩል ባለው አስፓልት ለመኪና መሄጃ ከሚፈቀደው መስመር ውስጥ አንዷን መስመር መምጫ እንዲሆን አድርጎ ችግሮችን ለማቃለል ሰርቷል። የትራፊክ መጨናነቅ ካስቸገራቸውና ይህ የማቃለያ ዘዴ ተግባራዊ ከሆነባቸው አካባቢዎች አንዱ የሆነው ከአያት ሲኤምሲ መገናኛ ነው። ባላገሩ ቴሌቪዥን በዚህ መንገድ ላይ በዛሬው ዕለት ተገኝቶ ባደረገው ቅኝትም በርካታ መኪናዎች ደርበው ባልተፈቀደ መንገድ ሲሄዱ ተመልክተናል። በአካባቢው ላይ ስራቸውን በማከናወን ላይ የነበሩ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ተቆጣጣሪዎችም ሊያስቆሙና ሊያናገራቸው ቢፈልጉም አብዛኞቹ ፈቃደኞች እንዳልሆኑ ለመታዘብ ችለናል። በቦታው በመገኘት ስራቸውን ሲያከናውኑ ያገኘናቸው የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ተቆጣጣሪዎች ሲናገሩ አልታዘዝ የሚሏቸውና ባልተፈቀደ መልኩ ደርበው የሚያልፉት ኮድ 4 መኪናዎች ናቸው ብለዋል።
ከሴሚሲ አያት መገናኛ ብዙ ተሽከርካሪ ያለበት መስመር ነው። እሱን ታሳቢ በማድረግ በተቃራኒ አንድ መስመር ተፈቅዷል። አንድ ተፈቅዶ እያለ የመንግስት ተሽከርካሪዎች ደርበው ሁለተኛ ሶስተኛ ደርበው ይመጣሉ። መደረቡ ብቻ አይደለም፣ ለኛ ሰራተኞች፣ ለኛ ቁጥጥር ሰራተኞች፣ ለኛ ትራፊክ ቁጥጥሮች ታዛዥ አይደሉም። ጥሰው ነው የሚሄዱት። ይሄ መስመር ከፍተኛ አደጋ ደርሶም አይተን እናውቃለን። በእነሱ ደርበው በሚሄዱበት ምክንያት መንገዱ ይዘጋጋል፣ ፍሰት ይስተጓጎልብናል፣ አደጋ ደርሶ ያውቃል እና በብዛት የመንግስት ተሽከርካሪዎች ናቸው።
በጣም እየደረቡ የሚያስቸግሩ እነዚህ ኮድ 4 የመንግስት መኪኖች ናቸው። እነሱ ብቻ አይደሉም ማለት እነሱ ብቻ ማለት ይከብዳል። የኮድ 2 የሆኑም 3 የሆኑ ሌሎች መኪኖችም ይደርባሉ። አብዛኛውን ጊዜ ግን ያው በመደረብ የሚታወቁት የመንግስት መኪኖች ናቸው። ሲቀጥል ደግሞ አይታዘዙልንም። እኛ ስናስቆም አይቆሙም።
ህገወጥ ተግባር በሚፈጽሙ ተሽከርካሪዎችም በርካታ ማንጓጠጦችና ለቅጣት ተደውለው ሲጠሩ ፈቃደኛ ለመሆን እንደሚገጥማቸውም ተቆጣጣሪ ሰራተኞቹ ተናግረዋል።
እኛ አሁን ሰሌዳ እንመዘግባለን። በብዛት ጥሰውን ሲሄዱ ልጆቻችንም ሁላችንም መዝግበን ፋይል እናስወጣለን፣ እንደውላለን። አይመጡም። መጥተውም የመቀጣት ፍላጎታቸው ብዙም አይደለም። ለምን ጠራኸው ለምን ደወልክም ይላሉ። ለምሳሌ አሁን የህዝብ ተወካዮች ምክር ቤት መጥቀስ ካለብኝ የእነሱ ተሽከርካሪዎች በብዛት በዚህ ደርበው ይሄዳሉ። እኔ በራሴ ደውዬ ስልካቸውም አይነሳም፣ መረጃም አይሰጡሽም። መጥተውም ለመቀጣት ፍላጎት የላቸውም።
ምንድነው ያሉን የሆነ ጊዜ አስታውሳለሁ። እና እናንተ ተልኳችሁ ምንድነው? ከየት ነው የመጣችሁት? ከየት ነው የመጣችሁት? ተልኳችሁ ምንድነው ምናምን ተብለን እናውቃለን። እና አንዳንዴ አልተረዱንም መሰለኝ ወይም ከ information gap ሊሆን ይችላል። እንደዛ ተብዬ አውቃለሁ። ለምሳሌ እኔ ማለት ነው።
ይህንን ህግ አክብረው ባለመሄዳቸው በርካታ አደጋዎች በመስመሩ ላይ እንዲፈጠር ምክንያት ሆኗል ተብሏል።
አንዱን መስመር ቢጠቀሙ አደጋን ይቀንሳሉ፣ ፍሰቱ ቶሎ ይሳለጣል። እሱን ቢያስቡ የተሻለ ነበረ። አሁን ከባድ አደጋ ገጥሞ ያውቃል። እዛ ሴሚሲ ሚካኤል አካባቢ ድልድዩ ስር አለፍ ብሎ እሱ ደርቦ ሲመጣ V8 ነው። ይሄኛው ከሳለተ ምሕረት ወደ አያት የሚሄደው ተሽከርካሪ ጋር ተላትሞ ያውቃል። ከፍተኛ አደጋ ደርሶ ያውቃል።
ለ2 ዓመታት በኤጀንሲው ውስጥ በተቆጣጣሪነት ሲሰራ የቆየው መኮንን ደበበ በቦታው ላይ የገጠመውንና ጥሰውት ያለፉ ሰዎች የተናገሩትን አስነዋሪ ነገሮች አካፍሎናል።
ብዙ ገጠመኞች አሉ። የሆነ ጊዜ የማስታውሰው ከስራ አባርራለሁ አለኝ አንደኛው። ከስራ ላስባርር እችላለሁ፣ ይሄ ከስራ አስባርራለሁ አለኝ። ሌላ ጊዜ ደግሞ እንደዚህ እያስቆምኩ ብያለሁ እንደዚህ ምናምን ወጣ አድርጎ ሽጉጥ አሳየኝና አለፈ። ማቆም ማናገር ምናምን የለም፣ ብቻ ሽጉጡን ብቻ አሳይቶኝ አለፈ ማለት ነው። እና ታርጋውን ያዝኩኝ እኔ።
ኤጀንሲው በዚህ ስራ ላይ ሴቶችንም አሰማርቶ የሚያሰራ ቢሆንም በቦታው ላይ ያገኘናት በስንት ወርቅ ግዛቸው ደርበው የሚያልፉ አሽከርካሪዎች ለሴቶች መታዘዝን አይመርጡም ስትል ተናግራለች።
አንዳንድ ጊዜ ደርበው የሚሄዱት የሚፈቀድላቸው አለ፣ የማይፈቀድላቸው አለ። እነኛን ስናስቆማቸው አንዳንዴማ ከምንም የማይቆጥሩኝ አሉኝ፣ እኔን ማለት ነው። እሱ አለ፣ ለእሱ አሳልፌ ለጓደኛዬ እሰጣለሁኝ አስቆምልኝ ብዬ። እኔን ከምንም የማይቆጥሩኝ አንዳንድ ጊዜ ሴትነቴን ይሁን እንዴት እንደሆነ አላውቅም።
በመንገዱ ላይ ደርበው ማለፍ የሚችሉ ተሽከርካሪዎች ያሉ ሲሆን እነዚህም የትራፊክ ማኔጅመንት ኤጀንሲ የይለፍ ወረቀት የሰጣቸው መኪናዎች፣ የፖሊስ መኪኖችና አምቡላንሶች ብቻ ናቸው። ከእነዚህ ውጭ ያሉት ግን ሕግና ደንብን አክብረው ቢንቀሳቀሱ በራሳቸውና በሌሎች ላይ የሚደርስ አደጋን ይቀንሳሉና ሊያስቡበት ይገባል ብለዋል።